ከቆቦ ደብረ ሲና ለመድረስ 4 ወር የፈጀበትን በ13 ቀን እንዲመለስ።
አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በዩኔስኮ የተመዘገበው የመስቀል በዓል ብቻ አይደለም አሉ። የአዲስ አበባ ከንቲባ አዳነች አቤቤ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አመራሮች ጋር ያደረጉት ውይይትም ከቋሚ ሲኖዶስ ውጭ ያሉ አባቶችም የተገኙበት ስለመሆኑ የኢትዮ ፎረም ምንጮች መረጃ አድርሰውናል። እነግራችኋለን። የጀነራልነትና አምባሳደርነት ማዕረጎችን በጥቂት ቀናት ልዩነት የተቀበሉት አምባሳደር ባጫ ደበሌ ከትግራዩ ጦርነት ጋር በተያያዘ ተናግረዋል። የትግራይ ኃይሎች ከቆቦ ደብረ ሲና ለመድረስ 4 ወራት ሲፈጅባቸው እኛ ለማስወጣት 13 ቀናት ብቻ ወሰዱብን ሲሉም ተደምጠዋል። ንግግሩን ይዘናል። በኦሮሚያ ክልል ቄለም ወለጋ ተገደሉ የተባሉ 87 ንጹሃን አስከሬን ጠፋም። በሌላ ዜና በአማራ ክልል ኦሮሚያ ልዩ ዞን በመንግስት ኃይሎች ቁጥጥር ስር ከዋለ ከታህሳስ ወር ወዲህ ንጹሃን በጅምላ እየተገደሉ ነው ሲሉ ነዋሪዎች ስለመናገራቸው ተሰምቷል። ሌላኛው መረጃችን ነው። መንግስት ህወሓት ጥሎብኝ የነበረውን አደጋ በመደበኛው ህግ መከላከልና መቆጣጠር ችያለሁ አለም። ዛሬ የአስቸኳይ ጊዜ አዋጁ ከተያዘለት ጊዜ አስቀድሞ ሲነሳ ከተቃውሞና ድምፀ ተአቅቦ ጋር በተያያዘ የተነሱ ድምጾች መነጋገሪያ ሆነዋል። ይህንንም ትሰማላችሁ። ባልደራስ ለአንድነትና ለዲሞክራሲ ፓርቲ አምና የተካሄደው ምርጫ የገዢው ፓርቲን አሸናፊነት ለማረጋገጥ የተከናወነ ነው አለ። ሌላኛው መረጃችን ነው። በአስቸኳይ ጊዜ አዋጁ ምክንያት በተለያዩ አካባቢዎች ታጉረው የሚገኙ የትግራይ ተወላጆች ጉዳይ በአንድ ወር ጊዜ ውስጥ እልባት ሊያገኝ እንደሚችል ተጠቆመም። ይህ በእንዲህ እንዳለ መንግስት ከጦርነቱ ጋር በተያያዘ ተሰርቀው በድረ ገጽ ላይ ለሽያጭ ዋሉ ስለተባሉት የኢትዮጵያ ቅርሶች ምላሽ ሰጥቷል። እነዚህን መረጃዎችም ትሰማላችሁ። የአማራ ክልልና ትግራይ ክልልን በሚያዋስኑና ትግራይን ከአፋር ጋር በሚያገናኙ ሶስት አካባቢዎች ላይ ከፍተኛ የሆነ ሰብአዊ ቀውስ ስለመከሰቱ ተሰማም። ይህ በእንዲህ እንዳለ የዓለም የጤና ድርጅት በትግራይ ክልል ርዕሰ መዲና መቀለ መድኃኒቶችን ባደርስም ከዛ በኋላ ግን መንቀሳቀስ አልቻልኩም ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የአዲስ አበባ ከንቲባ አዳነች አቤቤ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አመራሮች ጋር ያደረጉት ውይይት ከቋሚ ሲኖዶስ ውጭ ያሉ አባቶችም የተገኙበት ስለመሆኑ ተሰማም። ኢትዮ ፎረም ከቤተ ክህነቱ ያገኘው መረጃ እንደሚያመላክተው ከሆነም ከንቲባዋና ልዑካቸው ከሃይማኖት አመራሮች ጋር ባደረጉት ውይይት ከቋሚ ሲኖዶስ ውጭ የሆኑ አባላትም ተገኝተዋል። ከመንበረ ፓትርያርክ ግቢና ውጭ ያሉ አባቶች፣ የአዲስ አበባ ሀገረ ስብከት አመራሮች፣ የቅድስት ሥላሴ መንፈሳዊ ኮሌጅ መምህራንና በርካታ ጳጳሳት የተገኙበት እንደሆነም ጣቢያችን ሰምቷል። ከንቲባዋና አመራሮቻቸው ምን ብንባል ምን እንመልሳለን በሚለው ጉዳይ ላይ በሚገባ ተዘጋጅተውበት ነው የመጡት የሚሉት እኒህ የመረጃ ምንጫችን ፓትርያርኩ አቡነ ማትያስ በቅድሚያ ባቀረቡት ዘለግ ያለ ንግግር ውይይቱ እንደተጀመረና በዚህም ዩኔስኮ የመዘገበው የመስቀል በዓልን ብቻ ሳይሆን በዓሉ የሚከበርበት የመስቀል አደባባይንም ጭምር መሆኑን በንግግራቸው ስለመጥቀሳቸው ጠቁመዋል። ከንቲባዋና ልዑካቸውም ከባለፈው በተለየ ሁኔታ በጥሞናና በመከባበር ውይይቱን እንዳካሄዱም የተፈጠረው ውዝግብን ለመፍታትም የጋራ ኮሚቴ ለማቋቋም እንደተስማሙ ለማወቅ ተችሏል። ከቀናት በፊት የጠቅላይ ቤተ ክህነት ውስጥ የተገኙት ከንቲባም ቀጠሮ ሳይያዝላቸው በድንገት እንደተጓዙ የሚያስታውሱት ምንጫችን ዛሬ ግን የኦርቶዶክስ ተዋሕዶ ሴት ምዕመናን ወደ ቤተ ክርስቲያን ሲገቡ በሚለብሱት አለባበስ መገኘታቸውን አክለዋል። ከንቲባዋ የኦርቶዶክስ ሃይማኖት አማኝ እንዳልሆኑ የሚገልጹት የመረጃ ምንጩም ወደ ውይይቱ ሲመጡ ይህንን አይነት አለባበስ መልበስ እንደሚገባቸው የተነገራቸው ከቤተ ክህነቱ አመራሮች ነው ወይ በሚል ከኢትዮ ፎረም ተጠይቀው ይህንን በተመለከተ የተባለ ነገር የለም፣ ምናልባት በማህበራዊ ሚዲያ ላይ በተደረገ ቅስቀሳ ሊሆን ይችላል በማለት መልሰውልናል። ከንቲባዋና አመራሮቹ ከአንድ ሳምንት በፊት በሸራተን አዲስ ሆቴል ካልሆነ በቀር አንወያይም በማለታቸውናም የቤተ ክርስቲያኑ አመራሮችን በቢሮአችን ካልሆነ በቀር በሆቴል አንገኝም በማለታቸው ውይይቱ ከሽፎም ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ አመራሮችና የብልጽግና መንግስት በመስቀል አደባባይ ምክንያት ወደ ውዝግብ ከመግባታቸው በፊት ባለፉት 3 ዓመታት በአዲስ አበባ በተለያዩ ጊዜያትና ቦታዎች ምዕመናን በቤተ ክርስቲያንና በታቦታት ፊት እንደተገደሉ ሲዘገብ መክረሙም አይዘነጋም።
መንግስት ህወሓት ጥሎብኝ የነበረውን አደጋ በመደበኛው ህግ መከላከልና መቆጣጠር ችያለሁ አለ። የአውሮፓ ህብረትና መሰል ዓለም አቀፍ የዲፕሎማሲ ኃይሎች እንዲነሳ ግፊት ሲያደርጉበት የነበረው የአስቸኳይ ጊዜ አዋጁ ከተያዘለት ጊዜ አስቀድሞ ተነስቷል። አዋጁ እንዲነሳ በሕዝብ ተወካዮች ምክር ቤት ሲቀርብም በተለይም ከአማራ ክልል በመጡ አባላት ተቃውሞ ገጥሞ ታይቷል ተብሏል። የትግራይ ኃይሎችና ህወሓትን ከብልጽግና መንግስት ጋር ለማደራደር የሚደረገው ጥረት ለማገዝ በሚል ይህ አዋጅ እንዲነሳ በዲፕሎማቲክ ማህበረሰቡ ግፊት ሲደረግበት ከርሞም ፓርላማው በአስቸኳይ ስብሰባ አዋጁ ያለ ጊዜው እንዲነሳ አድርጎታል። አዋጁ እንዲነሳ በሚኒስትሮች ምክር ቤት ከተወሰነ 20 ቀን ያለፈው ቢሆንም ለእረፍት ከተበተነበት መጥቶ ፓርላማው ዛሬ ሲያነሳው 63 ተቃውሞና 21 ተአቅቦ ገጥሞታል። ተቃውሞና አቅቦ ያደረጉትን በአብዛኛው ከአማራ ክልል ህዝብን ወክሎ የመጡ አባላት ስለመሆናቸው ተሰምቷል። ህወሓትና ግብረ አበሮቹ በሀገሪቱ ህልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ ተገኝቷል በሚል ነበር ጥቅምት 23 2014 የአስቸኳይ ጊዜ አዋጅ የታወጀው። አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎት የነበረው የህወሓት ጥቃት የተቀየረ በመሆኑና ስጋቱን በመደበኛው የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ መደረሱን በመጠቆም ለ6 ወራት የታወጀ የአስቸኳይ ጊዜ አዋጅ ተፈጻሚነት ጊዜ እንዲያጥር የሚኒስትሮች ምክር ቤት ከወሰነ በኋላ ነው የህዝብ ተወካዮች ምክር ቤት አዋጁን ያነሳው። አንድም የትግራይ ተወካይ የሌለበት የህዝብ ተወካዮች ምክር ቤት በህወሓት ምክንያት የታወጀ አዋጅ ሲነሳ የትግራይ ክልልንም ይመለከታል ወይ የሚለው ጉዳይ ግን አልታወቀም። በኦሮሚያ ክልል ቄለም ወለጋ ተገደሉ የተባሉ 87 ንጹሃን አስከሬን ጠፋም። በሌላ ዜና በአማራ ክልል ኦሮሚያ ልዩ ዞን በመንግስት ኃይሎች ቁጥጥር ስር ከዋለ ከታህሳስ ወር ወዲህ ንጹሃን በጅምላ እየተገደሉ ነው ሲሉ ነዋሪዎች ስለመናገራቸው ተሰምቷል። በኦሮሚያ ክልል ቄለም ወለጋ ዞን ጊዳሜ ወረዳም በጅምላ አንድ ቦታ ተገድለዋል የተባሉ 87 ሰዎችን ጨምሮም የበርካታ ሰዎች ደብዛ መጥፋት እስካሁን ከመረጃ ውጭ በውል ማወቅ እንዳልተቻለ ትናንት መገለጹ ይታወሳል። ይህ ወረዳ ከ2 ወራት በላይ መንግስት ሽብርተኛ በሚል የፈረጃቸውና ራሳቸውን የኦሮሞ ነጻነት ሰራዊት በማለት በሚጠሩ ኃይሎች ተቆጣጥረውት እንደነበርም ይገልጻል ዞኑ። በዚህ አካባቢ ተገደሉ የተባሉ በአብዛኛው በብሔር አማራ እንደሆኑ የተገለጹ ንጹሃን ዜጎች ጅምላ መቃብርን ግን ማግኘት እንዳልተቻለም ነው መንግስት የሚገልጸው። ከቄለም ወለጋ ዞን ጊዳሜ ወረዳና ከአጎራባች የምዕራብ ወለጋ ዞን ወረዳዎች ከ160 በላይ የመንግስት ሰራተኞች፣ ኃላፊዎችና ነዋሪዎች ተወስደው እስካሁን ደብዛቸው መጥፋቱ በውል የተረጋገጠ ብሎታል መንግስት። በኦሮሚያ ክልል በተለይም በወለጋ ዞኖች የንጹሃን መፈናቀልና ግድያ አሁንም ቀጥሏል። መንግስትም በአካባቢው የሚፈጸሙ ማንነትን መሰረት ያደረጉ ጥቃቶችን በሽብርተኝነት የፈረጀው ኦነግ ሸኔን ተጠያቂ ማድረግ ከጀመረ ዓመታት ነጉደዋል። ይህ በእንዲህ እንዳለ በትግራይ ኃይሎችና OLA ቁጥጥር ስር የነበሩት ነገር ግን መንግስት ካሳለፍነው ታህሳስ ወር ወዲህ በተረከባቸው የኦሮሚያ ልዩ ዞን አካባቢዎች ንጹሃን በጅምላ እየተገደሉ ስለመሆኑ ነገሩ ብሏል አዲስ ስታንዳርድ። በቁጥጥር ስር የነበሩ ሰዎችን ጨምሮ ንጹሃን በመንግስት ኃይሎች እየተገደሉ ስለመሆኑም ነው የዘገበው። የመንግስት ወታደሮች የተገደሉ ሰዎችን አስከሬን እንዳንሰበስብ ከለከሉን፣ በጅምላም ይገድሉን ነበር ያለው አንድ ለአዲስ ስታንዳርድ አስተያየቱን የተናገረ ነዋሪም በኋላም በቡልዶዘር ተቆፍሮ እንዲቀበሩ ሆኗል ሲልም አክሏል። የአካባቢው ባለስልጣናት በአንጻሩ እርምጃዎቹ ከሽብር ቡድኖች ጋር የተያዙ ስለመሆናቸው ያነሳሉ። የትግራይ ክልልን ከአማራና አፋር ክልሎች ጋር በሚያገናኙ ሶስት አካባቢዎች ላይ ከፍተኛ የሆነ ሰብአዊ ቀውስ ስለመከሰቱ ተሰማም። ይህ በእንዲህ እንዳለ የዓለም የጤና ድርጅት በትግራይ ክልል ርዕሰ መዲና መቀለ መድኃኒቶችን ባደርስም ከዛ በኋላ ግን መንቀሳቀስ አልቻልኩም ብሏል። በትግራይ ኃይሎችና በፌዴራል መንግስቱ እንደዚሁም አማራና አፋር ኃይሎች መካከል ከአንድ ዓመት በላይ ሲደረግ የቆየው ጦርነት በአንጻራዊነት ጋብ ያለ ቢመስልም አሁንም በትግራይና አፋር አዋሳኝ አካባቢዎች የተኩስ ልውውጥ እንዳለም፣ በአማራና ትግራይ አዋሳኝ ጥቂት ስፍራዎች ላይም አለመረጋጋት ስለመኖሩ መረጃዎች ያመለክታሉ። የአበርገሌ ወረዳ አሁንም በትግራይ ኃይሎች ቁጥጥር ስር ነው። እንደ ጻታ ካሉ የዋግ ኽምራ አካባቢዎች የተፈናቀሉ ዜጎችም በሰቆጣ የስደተኞች ማቆያ ስፍራዎች ላይ ያለ እርዳታ እንደሚገኙ ታውቋል። ላለፉት 3 ሳምንታት በማያቋርጥ የተኩስ ልውውጥ ውስጥ የሚገኘው የአፋሩ አበርገሌ አካባቢም እርዳታ የማይደርስበትናም ተፈናቃዮች ለውጊያ ሰለባ የተጋለጡበት ስለመሆኑ ተነግሯል። በምዕራብ ትግራይ በርካታ አካባቢዎች አሁንም ግድያዎች ስለመቀጠላቸው ተሰምቷል። በተለይም ከማይጸብሪ ግንባር አቅራቢያ ተጠልለው ይገኙ የነበሩ የኤርትራ ስደተኞች የመገደላቸው ዜና ከተሰማ ቀናት ተቆጠሩ። አሁንም ቀሪዎቹ ስደተኞች እርዳታ መድረስ የማይችልበት ሁኔታ ውስጥ እንደሚገኙ ነው የታወቀው። የትግራይ ክልል አሁንም በርካታ አካባቢዎች ከእርዳታ ተደራሽነት ውጭ ሆነው ቀጥለዋል። ሰሞኑን የሕክምና ቁሳቁሶችን ወደ መቀለ ያጓጓዘው የዶክተር ቴድሮስ አድሃኖም ተቋም የዓለም የጤና ድርጅትም ካለፈው ሐምሌ ወር በኋላ ለመጀመሪያ ጊዜ መድኃኒት ይዞ ወደ መቀለ ቢጓዝም በነዳጅ እጥረት ምክንያት ከከተማዋ ወደ ተቀረው የክልሉ ስፍራዎች መጓዝ እንዳልቻለ አስታውቋል። የሕክምና መስጫ ጓንቶች ታጥበው መልሰው ጥቅም ላይ እንዲውሉ እስከ ማስገደድ የደረሰው በክልሉ የሚገኙ የጤና ተቋማት ችግር በየጊዜው እየተባባሰ ስለመምጣቱም ነው ተቋሙ ያሳወቀው። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም ባለፉት 7 ወራት ወደ ትግራይ ክልል ነዳጅ ገብቶ አያውቅም የሚል ሪፖርት ማውጣቱም ይታወቃል። የጄኔራልነትና አምባሳደርነት ማዕረጎችን በጥቂት ቀናት ልዩነት የተቀበሉት አምባሳደር ባጫ ደበሌ ከትግራዩ ጦርነት ጋር በተያያዘ ተናግረዋል። የኢትዮጵያ መከላከያ ሰራዊት የትግራይ ኃይሎች ከቆቦ ተነስተው ደብረ ሲና ለመድረስ 4 ወራት ፈጅቶባቸዋል ያሉት አምባሳደሩ ጀነራል ሰራዊታችን ይህን ኃይል ያስወጣው ግን በ13 ቀናት ውስጥ ብቻ ነው ሲሉም ተደምጠዋል። ጀነራሉ ለዚህ ድል ካበቁን ምክንያቶች አንዱ የማሰልጠኛዎቻችን ብቃት ነው በማለትም ያክላሉ። አምባሳደሩ ጀነራል የትግራይ ኃይሎች ወደ አማራና አፋር ክልል ከመግባታቸው በፊት ሰራዊታቸውን የሚያሰለጥኑባቸውን 8 ቦታዎችን ሙሉ በሙሉ ስለመደምሰሳቸው ተናግረው ነበር። የመከላከያ ሰራዊት ግንባታ አስተባባሪው ትግራይ ኃይሎች ከቆቦ ተነስተው ደብረ ሲና ድረስ ባደረጉት ጉዞም በተለይም በአማራ ክልል የተለያዩ አካባቢዎች ከፍተኛ ውድመት እንዲደርስ ምክንያት የሆነ ውጊያ እንዲደረግ ቆቦ ላይ የነበረው ኃይል እንዴት ደብረ ሲና ድረስ ሊያፈገፍግ እንደቻለ ግን በዛሬው ንግግራቸው አላብራሩም። ጀነራል ባጫ ደበሌ የትግራይ ኃይሎች የአማራ አካባቢዎችን እየለቀቁ በነበሩበት ሰሞን መቀለ እንገባለን ማለታቸውም አይዘነጋም። በአነስተኛ መስዋዕትነት በትንሽ ወጪ ባለድል መሆን የሚችል ሰራዊት እየተገነባ ስለመሆኑ ነው ጀነራል ባጫ የተናገሩት። መንግስት በሰሜን ኢትዮጵያው ጦርነት ከፍተኛ የተባለለት ተጨማሪ በጀትን ከመመደብ ጀምሮም ከመካከለኛው ምስራቅና ሌሎችም ሀገራት ረብጣ ዶላሮችን በማውጣት ድሮንና ሌሎች መሳሪያዎችን በማስገባት የህልውና ያለውን ዘመቻ ማካሄዱን ሲገልጽ ቆይቷል። ይህ ጦርነትም ሀገሪቱን ለከፍተኛ ወጪናም የሰብአዊ ኪሳራ እንደዳረጋት በተለያዩ አጋጣሚዎች መግለጹ የሚታወስ ነው። በአስቸኳይ ጊዜ አዋጁ ምክንያት በተለያዩ ቦታዎች ታጉሮ የሚገኙ የትግራይ ተወላጆች በአንድ ወር ውስጥ ጉዳያቸውን እልባት ሊያገኝ እንደሚችል ተጠቆመ። ከ3 ወራት በፊት የታወጀ የአስቸኳይ ጊዜ አዋጅ በመቶ ሺህ የሚቆጠሩ የትግራይ ተወላጆች በተለያዩ ሀገሪቱ አካባቢዎች ሰብስበው ባልታወቁና በታወቁ ቦታዎች ለማሰርና ለማጥቃት እንዳገለገለም የተባበሩት መንግስታት ድርጅትን ጨምሮ የተለያዩ አካላት ሲገልጹት ቆይተዋል። የሀገሪቱ ሰብአዊ መብቶች ኮሚሽንም ብሔር ተኮር የሚመስል ጥቃት በማለት በማድበስበስም ቢሆን የገለጸው ጥቃት ሲፈጸም እንደነበር አስታውቋል። አሁን ያሉበት ቦታ የማይታወቅ እስካሁንም ፍርድ ቤት ቀርበው የማያውቁ አያሌ የትግራይ ተወላጆች በእስር ቤቶች ውስጥ ታጉረው እንደሚገኙ ቤተሰቦቻቸው ይናገራሉ። ዛሬ የተነሳው ይህ የአስቸኳይ ጊዜ አዋጅ ለዚህ እልባት እንዲሰጥ ትዕዛዝ የተላለፈበት ስለመሆኑም የገዢው ፓርቲ ልሳኖች ዘግበዋል። የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ሲያነሳ መርማሪ ቦርዱ ከአፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉም ከዛሬ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግም ወስኗል። በተመሳሳይ የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመሯቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁም ነው የተወሰነው። እስካሁን ፍርድ ቤት ቀርበው የማያውቁና ያሉበትም የማይታወቁ የትግራይ ተወላጆችም የዚህ ውሳኔ ተጠቃሚ ይሆናሉ ተብሎ ይጠበቃል። መንግስት ተሰርቀው በድረገጽ ለሽያጭ የዋሉት የኢትዮጵያ ቅርሶች የመዘረፋቸውን መረጃ ማስጮህ አግባብ አይደለም አለ። የብልጽግናው ሹመኛ የቅርሶቹ መዘረፍ አዲስ ስላልሆነ ሊራገብ አይገባም ሲሉም ገልጸዋል። የኤርትራ ሰራዊት በትግራይ ክልል ውስጥ የፌዴራሉ መንግስትን በማገዝ ለጦርነትና ለዝርፊያ ከተሰማራ በኋላም ከክልሉ ከተዘረፉ በርካታ ሀብቶች መካከል ጥንታዊና ሃይማኖታዊ ቅርሶች እንደሚገኙበትም ሲዘገብ ከርሟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነች የሀገሪቱ መንግስት እስካሁን ምንም ማስተባበያ ባይሰጡበትም የኤርትራ ሰራዊት ከበርካታ ገዳማትና አድባራት የሃይማኖት ቅርሶችን ዘርፎ ስለመሄዱ በዓለም አቀፍ ተቋማት ሲገለጽም ቆይቷል። ይህንን በሚያሳብቅ ሁኔታም ከጥቂት ቀናት በፊት በርከት ያሉ የኢትዮጵያ ጥንታዊ ቅርሶች እንደሆኑ የተነገረላቸው ሀብቶች ኢቤይ በተሰኘ የድረገጽ ገበያ ላይ ለሽያጭ ቀርበዋል። ይህንን ተከትሎም ዓለም አቀፍ ሚዲያዎችና ታዋቂ ግለሰቦች ቅርሶቹ ጦርነቱ ሲካሄድባቸው ከነበሩ አካባቢዎች የተዘረፉ ስለመሆናቸው ለማውሳት ሲሞክሩ ተሰምተዋል። ይሁን እንጂ ጉዳዩ ፖለቲካዊ እንዲሆን ተደርጓል በሚል የቅርስ ጥበቃ ባለስልጣን አውግዞታል። በግብይት መድረኩ በግዕዝ ቋንቋ በመቃብር የተጻፉ ሃይማኖታዊ ጥንታዊ የብራና ላይ ጽሁፎችና መስቀሎች ሲሆኑም ርካሽ በሆነ ዋጋ በበየነ መረብ ገበያ ለሽያጭ ቀርበውም ታይተዋል። የባለስልጣኑ ምክትል ዋና ዳይሬክተር አበባው አያሌውን ዋቢ አድርጎ ዋዜማ ሬዲዮ እንደዘገበው ከሆነም ከሰሞኑ በበየነ መረብ በገበያ ላይ ወጡ የተባሉት ቅርሶች የመጀመሪያ ጊዜ ክስተት ባለመሆኑ ማራገብ አያስፈልግም ብሏል። አቶ አበባው ይባስ ብሎም ቅርሶቹ ከትግራይ ክልል ወይንም ከሌላ የኢትዮጵያ አካባቢ ስለመወሰዳቸው ማረጋገጫ የለም ሲሉም አክለዋል። ምክትል ዋና ዳይሬክተሩ ከዚህ በፊት ሆኖ የማያውቅ ክስተት አስመስሎ እንደ አዲስ ጉዳዩን በማስጮህ የፖለቲካ ይዘት እንዲኖረው ተደርጎ እየቀረበ መሆኑ አግባብ አይደለምም ብለዋል። በተጨማሪም ቅርሶቹ ከዚህ በፊት ከነበረው ልምድ በመነሳት ከኢትዮጵያ ብቻ ሳይሆን ከኤርትራ በተለይም ከሐማሴን፣ አካለ ጉዛይና ሌሎችም የኤርትራ አካባቢዎች የተወሰዱ ሊሆኑ ይችላሉ በማለት አጣጥለውታል። ቅርሶቹ እንዳይሸጡ ጥያቄ ሲቀርብ ሻጩን ማስገደድ የማይቻል ነው ሲሉም ተናግረዋል። የቅርስን ጉዳይ የፖለቲካ አጀንዳ ማድረግ አግባብ አይደለም የሚሉት እኒህ ሰው እነዚህ ቅርሶች ተመልሰው የሀገር ንብረት የሚሆኑበትን እድል ለመነጋገር እንሞክራለን ሲሉም ተደምጠዋል። ባልደራስ ለአንድነትና ለዲሞክራሲ ፓርቲ አምና የተካሄደው ምርጫ የገዢውን ፓርቲ አሸናፊነት ለማረጋገጥ የተከናወነ ነው አለ። በርካታ የፖለቲካ ድርጅቶች አንሳተፍም ብለው በወጡበትና የተሳተፉትም የገዢው ፓርቲን ድግስ አድማቂ ሆነዋል በሚል በተተቹበት የሰኔው ምርጫም ባልደራስ መሳተፉ አይዘነጋም። በዚህም እስር ቤት ውስጥ የነበሩት አቶ እስክንድር ነጋን ጨምሮ ሁሉም አመራሮቹን በበርካታ የአዲስ አበባ ቦታዎች አባሎቻቸውን አወዳድሮ ሳያሸንፍ ቀርቷል። በምርጫው በመሳተፍ መንግስትን ለማጀብ ተግቶ ሰርቷል በሚል ሲተች የቆየው ባልደራስ ፕሬዚደንቱን እስክንድር ነጋን ጨምሮ በምርጫው ላይ እንዲሳተፍለት ክስ መስርቶ አሸንፎም ነበር። ይሁን እንጂ ፓርቲው አንድን ቦታ ላይ መቀመጫ ለማግኘት የሚያበቃ ድምፅ ሳያገኝ ቀርቷል። ብልጽግና አሸንፎ ስልጣን ከያዘ በኋላም በምርጫው ላይ ላጀቡት ፓርቲዎች ስልጣን ሲሰጥ ባልደራስን ዘሎታል። በዚህም የተከፋ የሚመስለው ባልደራስ ከፈረንሳይና ጀርመን አምባሳደሮች ጋር ባደረገው ውይይት የባልደራስ አመራሮች እስር በምርጫ 2013 የገዢውን ፓርቲ አሸናፊነት ለማረጋገጥ የተፈጸመ ነው ሲል መናገሩን ፓርቲው ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።